አይደለም ለማድረግ ለማሰብ ያስቸገረ የተባለለት ነገር በሙስሊሞች ቅድስት ሀገር ሳውዲ ተከስቷል። አዎ፣ ሳውዲ አረቢያ አይሁዳዊው የሆሊውድ ሙዚቃ አቀናባሪና ኦስካር ተሸላሚ ሃንስ ዚመር የብሔራዊ መዝሙሯን እንዲሰራለት ጠይቃለች። ብዙዎች በቁጣ ነደዋል፣ ሌሎች ደግሞ ተደስተዋል። አየሩም ፈጣሪን ፍሩ፣ ቅድስቲቷን ሀገር ዘፋኝ አታምጡባት ከሚል አስተያየት እስከ ቪቫ ሳውዲ ይመችሽ በሚሉ አስተያየቶች ተሞልቷል። መንግስቱም የእሳት ልጅ አመድ ተብሎ በአንዳንዶች እየተወገዘ ነው። ወዲህ ስንመለስ ደግሞ አንድ ኢትዮጵያዊ ዲፕሎማት በሳውዲ ቤተ መንግስት የመሪያቸውን ደብዳቤ ሊያደርሱ በገቡበት ስላዩት ድራማ ያጫውቱናል። 40 የሚጠጉ ለዓይን የሚያሳሱ ወጣት እንስቶች ከኢትዮጵያ እስከ ሞንጎሊያ ከመላው ዓለም ተሰብስበው በሳውዲ ቤተ መንግስት garden ላይ ይምነሸነሻሉ። አምባሳደሩ ያዩትን ማመን ቸግሮኝ ነበር ይላሉ። እኚህ አምባሳደር ከሳውዲ ቀጥሎ በአሜሪካ የኢትዮጵያ አምባሳደር የነበሩና የመንግስታቸውን አስተዳደር ተቃውመው መኪናቸውን እየነዱ ከኤምባሲ እንደወጡ የቀሩ ስመገናና ዲፕሎማት ናቸው። ይህን ታሪክ እንመለስበታለን። በመጀመሪያ ሰሞነኛ ስለሆነው የይሁዲው ሙዚቃ አቀናባሪ የሳውዲዎች ግብዣ እንንገራችሁ። የሳውዲ የቅርብ ጊዜያት ለውጥ መቼም ለጉድ ነው። ካደጉ አይቀር እንደሷ ማደግ መመንደግ ያስመኛል። የሲኒማ ቤቶች መከፈት፣ ሴቶች መኪና እንዲነዱ መፍቀድ፣ በ2018 ሙስሊም ያልሆኑ ቱሪስቶችን መቀበል፣ በርካታ ትላልቅ ፕሮጀክቶችና ሪዞርቶችን መገንባት፣ እስከ 500 ቢሊዮን ዶላር ወጪ የምታወጣዋ የበረሃዋ የወደፊት ከተማ ኒዮም እንዲሁም የ2034 የዓለም ዋንጫን እንድታዘጋጅ መመረጧ የሳውዲን ለውጥ ለማሳየት የተሰለፉ እማኞች ናቸው። ነገሩ ከአይን መርገብገብ ፍጥነት በላይም ይመስላል። አዲስ ብሔራዊ መዝሙር እንዲያዘጋጅ የተጠየቀው ሃንስ ዚመር ከዚህ ቀደም በ1995 The Lion King፣ በ2022 ደግሞ Dune በተሰኙ ፊልሞች ላይ በሰራቸው ሙዚቃዎቹ ነው ኦስካር የተቀዳጀው። በተጨማሪም የኛዋ ንግስት ጂጂ በዘፈነችበት ግላዲያተር ፊልም ላይም ሰርቷል። Rain Man፣ Batman The Dark Knight ፊልሞችን ጨምሮ ሌሎች ከፍተኛ ተቀባይነት ያላቸው ፊልሞችንም ሙዚቃ ሰርቷል። የሳውዲ አረቢያ የጠቅላላ መዝናኛ ባለስልጣን ሊቀመንበር ቱርክ ኢላሺክ ከዚመር ጋር ለሳውዲ ብሔራዊ መዝሙር አዲስ ቅንብር ማዘጋጀትን ጨምሮ በተለያዩ ግዙፍ የመዝናኛ ፕሮጀክቶች ላይ ተወያይተናል ብለዋል። በተጨማሪ ስለ ሳውዲ የሚያወሳ አረቢያ የተሰኘ ሙዚቃ ለመስራትና በመጪዎቹ ዓመታት በሪያድ ትልቅ ኮንሰርት ለማዘጋጀት መወያየታቸውም ተገልጿል። በዚህ መች አበቁ። በተጨማሪ በያርሙክ ጦርነትና በካሊድ ኢብን ወሊድ ሕይወት ላይ ተመስርቶ ለተሰራው ፊልም ማጀቢያ በማቀናበር ዚመር እንደሚሳተፍ ሊቀመንበሩ ተናግረዋል። አሽ አልማሊክ ወይም ንጉሱ ለዘላለም ይኑር የተሰኘው የሀገሪቱ ብሔራዊ መዝሙር በሳውዲ አረቢያ ንጉሳዊ አስተዳደር መስራች ንጉስ አብዱል አዚዝ ጠያቂነት በግብፃዊ አቀናባሪ በ1947 ነበር የተጻፈው። ኢትዮጵያ ከሳውዲና አሜሪካ ጋር። አምባሳደር ብርሃኑ ድንቄ በአሜሪካም በሳውዲ አረቢያም አምባሳደር ነበሩ። በ1950ዎቹ በሳውዲ፣ በ1960ዎቹ ደግሞ አሜሪካ ዋሽንግተን። ባካበቱት የሥራ ልምድ አምባሳደር ብርሃኑ ስለ አሜሪካኖች ግርም የሚለኝ ባህሪያቸው ሳይጠሩ የሚመጡ ቀላዋጮች መሆናቸው ነው ይላሉ። አዎ፣ በጣም የሚገርመኝ ነገር ቢኖር አንዳንድ አሜሪካኖች ሳይጋበዙ በዲፕሎማቲክ ፓርቲዎች ላይ ሲገኙ ማስተዋሌ ነው። በኢትዮጵያውያን ልማድና ወግ መሰረት አንድ ሰው ሳይጠራ ግብዣ ላይ ከተገኘ ቀላዋጭ ይባላል። ስለ ሳውዲ ቆይታቸውም እንዲህ ይላሉ። ንጉሥ ኢብን ሳውድን በመጀመሪያ ያየኋቸው በ1956 ዓ.ም. ነበር። ያኔ ቤተ መንግስታቸው በቀረብኩ ወቅት ከዙፋናቸው ላይ ተቀምጠው ነበር የተቀበሉኝ። አጠገባቸው ወንድማቸው ጠቅላይ ሚኒስትር ልዑል ፋይሰልና ሌሎችም መሳፍንቶች በየደረጃቸው ተቀምጠዋል። የቢሮአቸው ውበት ልዩ ነው። ወለሉም በፐርሺያ ምንጣፎች የተዋበ ነው። መሳፍንቶቹ ጥቁር ቀሚስና ነጭ ቆብ አጥልቀዋል። ንጉሠ ኢብን ሳውድና ልዑል ፋይሰል በወርቅ በተሰራው ነጭ ቆባቸው ዙሪያ ጥቁር ባንድ ጠምጥመዋል። እኔም የሹመት ደብዳቤን ለመስጠት ቀረብኳቸውና ጨብጫቸው አጠገባቸው ተቀመጥኩ። ንጉሥ ኢብን ሳውድ ለጠቅላይ ሚኒስትሩ ንጉሥ ኃይለሥላሴ ወንድማቸው እንደሆኑ ያጫውቷቸው ነበር። ንጉሠ ኢብን ሳውድ ረጅምና ጥቁር ሪዝ ያላቸው ሲሆኑ ፊታቸው ላይ ግልጽነት ይነበባል። እናም የአፄ ኃይለሥላሴን መልእክት ካደረስኩ በኋላ ሰላምታ አቅርቤ በስርዓት አሰናበቱኝ። በሳውዲ ቆይታዬ ከሪያድ 300 ማይል ርቀት ላይ በምትገኘው ጅዳ ከተማ ነበር ያሳለፍኩት። ጅዳ የዲፕሎማቲክ አባላት መቀመጫ ነበረች። በቆይታዬ ሶስት ጊዜ ብቻ ነበር ወደ ሪያድ የመሄድ አጋጣሚ የነበረኝ።
በተለይ ስለ አንዱ ጉዞዬ ሳልገልጽ አላልፍም ይሉና አምባሳደሩ ስላስገረማቸው ጉዞ እንዲህ ማለት ይቀጥላሉ።
ባንክ ላይ ያስቀመጡትን ገንዘብ በፍጥነት አሁኑኑ invest ያድርጉበት። የገንዘብ አቅም እለት ዕለት እየተዳከመ እየወረደ በሚገኝበት በዚህ ጊዜ fixed በሆነ price ከወለድ ነጻ አፓርትመንቶችን የሚገዙበትን እድል ይዘንሎት መጥተናል። በ25% ልዩ ቅናሽ ከቴምር ፕሮፐርቲስ በመሀል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ከስቱዲዮ እስከ ባለ 3 መኝታ በ4.8 ሚሊዮን ብር ሙሉ ክፍያ እንዲሁም ከ483 ሺህ ብር 10% ቅድሚያ ክፍያ ጀምሮ ቀሪውን ሳይጨናነቁ በረጅም ጊዜ ክፍያ በኢትዮጵያ ብር መዋዋል ይችላሉ። በመሀል ከተማ ፒያሳ አድዋ 00 ነግደው የሚያተርፉበት ባለ አምስት ወለል የገበያ ማዕከል እየገነባ ሲሆን ከ900 ሺህ ብር ቅድመ ክፍያ ጀምሮ አጠቃላይ ክፍያው 3 ሚሊዮን 900 ሺህ ብር የንግድ ሱቆችን ከ10% ልዩ ቅናሽ ጋር በፈለጉት የካሬ አማራጭ ይዘንላችሁ ቀርበናል። ለተጨማሪ መረጃ ባስቀመጥነው ቁጥር ይደውሉልን። ቴምር ፕሮፐርቲስ።
ጅዳ ሞቃትና ወበቃማ ከተማ ናት። በዚያ ላይ ደግሞ በወቅቱ ምንም አይነት መዝናኛ የላትም። ቲያትርም ሆነ ፊልም ቤት የላትም። ሳዑዲ አረቢያ ነቢዩ መሐመድ የተወለዱባት እንደመሆኗ በእስላማዊ ሕግ የምትመራ ናት። የአልኮል መጠጦችን ሌላው ቀርቶ ዲፕሎማቶች እንዲጠጡ አይፈቀድላቸውም። እንደሚወራው ከሆነ አንዳንድ የሳውዲ ተወላጆች የአልኮል ፍላጎታቸውን ለማርካት ሽንት እስከ መጠጣት ይደርሳሉ ይባላል። ይሁንና ይህ ሕግ በአንዳንድ ዲፕሎማቶች ሲጣስ ይታያል። የንጉሥ ቤተሰቦችም ቢሆኑ ወደ ካይሮና ቤይሩት እየሄዱ ቲያትርና ፊልም እንደሚመለከቱና ወደ አውሮፓን በማምራት እንደሚዝናኑ ይነገራል። የጂዳ ነዋሪዎች በዝቅተኛ የኑሮ ደረጃ ላይ የሚገኙ ሲሆኑ ብዙዎቹ ስራ አጥ ናቸው። የሰራተኞች ክፍያ በጣም አነስተኛ በመሆኑ ብዙዎቹ የራሳቸው መኖሪያም ሆነ መጠለያ ቤት የላቸውም። ከኤምባሲው መስኮት በኩል አሻግሬ ሳያቸው በቤቶች መካከል ባለ ገላጣ ስፍራ ላይ የተኙ ሰዎች ይታያሉ። በመንገድ ላይ የሚንቀሳቀሱ ከተሜዎችም ቢሆኑ የቆሸሸና ተራ ልብስ ለብሰው ነው የሚዞሩት። ኢትዮጵያ በመካከለኛው ምስራቅ የዳቦ ቅርጫት ናት ይባላል። የእርሻ ምርቷ ሳውዲ አረቢያን ጨምሮ በርካታ የመካከለኛው ምስራቅ አገሮችን የምግብ ፍጆታ ማሟላት ትችላለች ይባላል። ነገር ግን በነዳጅ ምርቷ የበለጸገችው ሳውዲ ጥራጥሬና የወተት ምርቶች ከካናዳ ስታስገባ ነው የሚታየው። እንደ ካናዳና ስዊዘርላንድ ያሉ ሀገራት ይህን ያደረጉት ለራሳቸው ትርፍ ሲሉ ነው። ነገር ግን በኃይለሥላሴ ዘመን በኢትዮጵያና ሳውዲ መካከል የተጠናከረ የንግድ ግንኙነት ለመመስረት የሚደረግ ጥረት አልነበረም። የሁለቱም ሀገሮች ግንኙነት ያነጣጠረው በሁለቱ ነገስታት መካከል ያለውን ስልጣን ለመጠበቅ ነው። በተለየ የንጉስ ኢብነ ሰዑድ ተቃዋሚ የነበረው የአብዱል ናስርን እንቅስቃሴ ለመቆጣጠር የታለመ ብቻ ነበር። ሁለቱም ናስርን ይፈሩታል። ኢብን ሳዑድ አባካኝነታቸው ወደር የማይገኝለት እንደሆነ ይነገራል። ወደ ውጭ ሀገር ለጉብኝት ሲሄዱ የሚያጅቧቸው ሰዎች ብዛት እንዲሁም የሚያበረክቱት ስጦታ በጣም ውድ ነው። ንጉሱ ከነዳጅ ሽያጭ ከሚያገኙት ገቢ ውስጥ ለጭንገረዶቻቸውና ደንገጡሮቻቸው መኖሪያ ቤትና ለሌሎች ወጪዎቻቸው ፈሰስ የሚያደርጉት የገንዘብ መጠን ከፍ ያለ ነው ይባላል። በአንድ ወቅት ኃይለ ሥላሴ ሚስጥራዊ የሆነ ደብዳቤ እንዳደርስ አዘውኝ ወደ ሪያድ ሄድኩ። በዚያን ጊዜ ንጉሥ ኢብን ሳውድ ከወንድማቸው ጋር መቃቃራቸው ይወራ ነበር። ልዑል ፋይሰል ከግብፁ መሪ አብዱል ናስር ጋር ቅርርብ አላቸው ይባል ነበር። እርግጥ ሽኩቻው እውን ነበረና በ1967 ዓ.ም. ፋይሰል ወንድማቸውን ገልብጠው ስልጣን ለመያዝ በቁ። ኢብን ሳውድ ከዚህ ቀደም ንጉሥ ኃይለሥላሴ መልእክት ሲልኩ ለፕሮቶኮላቸው ማሳወቅ እንዳለብኝ ነግረውኝ ነበር። በዚሁ መሰረት ፕሮቶኮላቸው ቤቴ ድረስ መጥተው ራሳቸው ባዘጋጁት መኪና ወደ ቤተ መንግስት ወሰዱኝ። ይህን ጊዜ ወደ ቤተ መንግስቱ የገባነው በስተጀርባ በር በኩል ነበር። እዚያ ስንደርስ ከቀኑ 9 ሰዓት ነበረ። በዚህ ጭልጥ ባለ በረሃ ውስጥ በሚገኘው ቤተ መንግስቱ ውስጥ ምድራዊ ገነት ነበር የተመለከትኩት። ማንም ቢሆን ያንን የመሰለ አበባ በለምለም ሳሮች፣ በዛፎችና ቁጥቋጦዎች የተዋበ መስክ አይጠብቅም። በዚህ ላይ የአካባቢው አየር ልዩ መዓዛ አለው። ንጉሱ አፈር ከሌላ ሀገር አስገዝተው ያስተከሉት መሆኑም ምንም ጥርጥር የለውም። ካለንበት ትንሽ ራቅ ብሎ በሚገኘው የመዝናኛ ስፍራ ንጉሱ እየጠበቁን ነበር። ወደ ስፍራው በተቃረብን ቁጥር የሰው ድምፅ ሰማን። የተዋቡና የሚያምሩ ወጣት ሴቶች ሳር ላይ ተቀምጠው ጌጣጌጦቻቸውን ያስተያያሉ። ፊታቸው በግልጽ ይታያል። እኛን ሲመለከቱ ክው ብለው ወዲያውኑ አይነ ርግባቸውን አጥልቀው ሸሹ። ትንሽ እነሱን እንዳለፍን ሌላ ቡድን አየን። እነዚህ ላይን የሚያሳሱ ወጣት ሴቶች ናቸው። ቁጥራቸው ወደ 40 ይጠጋል። ከተለያዩ ሀገሮች የመጡ የተለያዩ ዜጎች ናቸው። ሁለመናቸው በጌጥ የተንቆጠቆጠ ነጭ የኮካዝ፣ ጥቁር ኢትዮጵያውያን፣ ቢጫ ሞንጎላዊ ሴቶች ነው በአንድ ላይ የተመለከትኩት። ኢብን ሳውድ የዋህ ሰው ነበሩ። ኪነ ጥበብም ሆነ ስልጣኔ ባጠገባቸው አላለፈም። ፍላጎታቸውን ፊት ለፊት ሲገልጹ ይታያሉ።
ስሜታዊነት ያጠቃቸዋል። የፖሊሲ አልባነትና የጥንቃቄ ብስለት ጉድለት ነበረና በሳልና ብልህ በሆነው ወንድማቸው ያለምንም ደም መፋሰስ በቀላሉ ከስልጣናቸው እንዲወገዱ አደረጋቸው። ትራምፕና ሳውዲ። የአሜሪካ ፕሬዝዳንት የመጀመሪያ ጉብኝቴን የማደርገው በሳውዲ አረቢያ ነው፣ ጥቅም ካስገኘልኝ ከእንግሊዝም አስቀድማታለሁ ማለታቸው የሰሞኑ ሌላ መነጋገሪያ ነው። የአሜሪካን ታላቅነት በድጋሜ ለማምጣት በተደጋጋሚ የሚምሉት ትራምፕ ጸረ ስደተኛና ጸረ አረብ የሆነ ንግግራቸውና አቋማቸውን ደጋግመው አንጸባርቀዋል። የሆነ ሆኖ ታዲያ ትራምፕ የተሻለ ጥቅም ካስገኘልኝ ወደ ሳውዲ ማምራት የማይቀር ነው፣ የመጀመሪያ ጉብኝቴም እሷ ጋር ነው ማለታቸው ተሰምቷል። በተለምዶ የአሜሪካ ፕሬዝዳንቶች የመጀመሪያ ጉብኝታቸውን ወደ ቀድሞ ቅኝ ገዣቸው እንግሊዝ ያደርጉ ነበር። ትራምፕ ሆዬ ግን ሕግ በመሻር የሚስተካከላቸው የለምና ከ8 ዓመታት በፊት አድርገውት እንደነበረው ወደ ሪያድ ለመጓዝ ቁርጠኛ አቋማቸውን ከማሳወቅ በተጨማሪ ሳውዲ የአሜሪካ ጥሩ ወዳጅ ናት ብለው እንደሚያስቡም ገልጸዋል። ውድ የአገልግላችን ቀማሾች፣ ከወዲያ ወዲህ እያለን ሳውዲን ተከትለን ልዩ ታሪክ እንዲያጫወትናችሁ። አቀራረባችንን ከወደዳችሁት ከቤታችን አትጥፉ። ሰላም ባለበት ያቆያችሁ፣ ፍቅር ባለበት ያክርማችሁ። ሰላም።